አብራችሁን ቆዩ ተመልካቾቻችን። በምዕራብ ጎንደር ዞን ኢንቨስትመንትን ለማስፋፋት እየተሰራ መሆኑን የዞኑ ኢንዱስትሪና ኢንቨስትመንት መምሪያ አስታወቀ። መምሪያው በዞኑ ለልማት የሚሆኑ ቦታዎች በመኖራቸው አልሚ ባለሀብቶች መጥተው እንዲያለሙ ጠይቀዋል። ለሰይድ መሐመድ ዘገባ በቀለ ተሾመ።
በምዕራብ ጎንደር ዞን አልሚ ባለሀብቶች በልማቱ እንዲሳተፉ በትኩረት እየተሰራ ነው። ዞኑ በተለይም ሰሊጥና የጥጥ ምርት በስፋት የሚመረትበት በመሆኑም ባለሀብቶች በልማቱ እንዲሳተፉ ስራዎች እየተከናወኑ ነው ተብሏል። የምዕራብ ጎንደር ዞን ኢንዱስትሪና ኢንቨስትመንት መምሪያ ምክትል ኃላፊ አቶ አደራጀው ምትኩ እንደተናገሩት በተለያዩ የልማት ዘርፎች ባለሀብቶች ወደ ዞኑ ገብተው እንዲያለሙ መደረጉንና በልማቱም ያላቸው ተሳትፎ አበረታች መሆኑን ገልጸዋል።
እንደ ምዕራብ ጎንደር ዞን በዚህ በጀት ዓመት ከፍቃድ መስጠት ጋር አኳያ ተያይዞ ወደ 15 የሚደርሱ የተለያየ ፕሮጀክቶች የተሰማሩ ባለሀብቶች 1.214 ቢሊዮን ብር ካፒታል ያስመዘገቡ ፍቃድ ተሰጥቷል። እነዚህ ፕሮጀክቶች ወደ ስራ ሲገቡ ወደ 5500 በላይ ለሚሆኑ ዜጎች የስራ እድል ይፈጥራሉ። ከእድሳት ጋር ተያይዞ ወደ 14 የሚደርሱ ባለሀብቶች እድሳት የተሰጠበት ሁኔታ ነው ያለው። ሌላ ከፕሮጀክት አዳዲስ ፕሮጀክቶች ፕሮጀክት እየነደፉ የመጡ አሉ። ከዚህ ውጭ በአገልግሎት ዘርፍ እንዲሁ በዚህ ዓመት የተሻለ አፈጻጸም ያላቸው በማደያ ዘርፍ already ሁለት ማደያዎች በዚህ ሳምንት አሁን ነዳጅ ያስገለበጡ አሉ። አዲስ ስራ የሚጀምሩ ሁለት ማደያዎች አሉ። አንዱ ማሽን በማምጣት ላይ ያለ በአጠቃላይ ሶስት ማለት ነው። አትክልትና ፍራፍሬ ወይም ሆርቲካልቸር ብለን በእኛ በምንጠራው በዚህ በጀት ዓመት ወደ 8 የሚደርሱ ፕሮጀክቶች ወደ 35 ሚሊዮን ብር አካባቢ ማለት ነው። ያ ማለት ትራክተር እንደዚህ ደጋጋ ማሽኖች ማለት ነው። እንዲህ የሆነበት ሁኔታ ነው ያለው።
በአምራች ዘርፎች እየታዩ ያሉ ልማቶች በእጅጉ አበረታች መሆናቸውንም ምክትል ኃላፊው አስረድተዋል።
ሌላ አምራቾች ዘርፍ ላይ በዋነኝነት ጥጥ መዳመጫዎች ከኛ ጋር አሁን አመቱን በሙሉ እየሰሩ አሉ። በተለይ ገንዷ ጥጥ መዳመጫ በጥሩ ሁኔታ ከዚህ በፊት የነበሩ ችግሮችን በመፍታት፣ በማረም፣ በማስተካከል የተበተኑ ሙያተኞችን በመመለስ ወይም ሰራተኞች ቋሚ የስራ እድል የፈጠረበት ሁኔታ አለ። ማሽኖችን ጠግኖ ከቴክኒክና ሙያ ኮሌጅ ጋር በመተባበር እነሱ ያዘጋጁትን ማሽን በመጠገን ወደ ስራ የተገባበት ሁኔታ አለ። ይህ ደግሞ አበረታች የሆነ እንቅስቃሴ ያለበት ነው። በጥቅሉ ወደ 23,300 ኩንታል የሚደርስ ጥጥ በኩንታል ማለት ነው በመዳመጥ ወደ 116.5 bale የሚል ይሄ ማሽኖቹ ፕረስ አድርገው የሚያወጡት አለ አይደለም፣ እሱን bale ያመረተበት ሁኔታዎች አሉ። ለሌሎች ኢንዱስትሪዎችም ያስተላለፈበት ሁኔታ አለ። Already አሁንም እያመረተ ያለ ነው። ሌሎች ጥጥ መዳመጫዎችም እንዲሁ አሁን በግዥ ጥሬ ዕቃ ግብአት ላይ በመንቀሳቀስ ያሉ ናቸው። ከሰሊጥ ማቀነባበር ጋር ተያይዞ በእኛ በማበጠር ያሉ ፕሮጀክቶች አሉ። ወደ 152 የሚደርስ ቶን ወደ ውጭ ኤክስፖርት የተደረገበት ሁኔታ ነው ያለ። ያው ያስገኙትን ገቢ ስንመለከት ወደ 266,000 የሚሆን ዶላር ያስገኙት ገቢ ነው ማለት ነው።
በዞኑ ለአልሚ ባለሀብቶች የተመቻቹ ሁኔታዎች በመኖራቸውም አልሚዎች በስፋት ወደ ዞኑ መጥተው እንዲያለሙም ጥሪ አስተላልፈዋል።
የመሬት ችግር የለብንም። መሰረተ ልማት የተሟላለት ነው። መንገድ የተሟላለት ነው። እንዳልኩ መብራት pole ተዘርግቶለታል። ኬብሉን ብቻ ነው የቀረው እንጂ ሌሎቹ የተሟላለት ነውና ከሱ አኳያም ጥሩ ነው ያለው። የኃይል ማነስም የለብንም እንደኛ እንደዞን እሱ ላይም በቂ የሆነ ግብአት እንደሚታወቀው ምዕራብ ጎንደር በቁም እንስሳት፣ በጥጥ፣ በአኩሪ አተር፣ ሰሊጥ በቂ ግብአት የሀገሪቱን ከፍተኛውን ድርሻ የሚይዘው ምዕራብ ጎንደር ነው። ባለሀብቱ ወደኛ መጥቶ ኢንቨስት ቢያደርግ ውጤታማ ይሆናል የሚል መልእክት ነው ማስተላለፍ የፈለኩት።
በዞኑ ያለው የሰላም ሁኔታ እየተሻሻለ በመምጣቱም በአልሚ ባለሀብቶች ላይ እንቅፋት እንደማይፈጥርም አቶ አደራጁ አስታውቀዋል።